ከአማራ ፋኖ ብሔራዊ ኃይል አፋብኃ የተሰጠ መግለጫ። በተግባር በተተረጎመ የውስጥ ገርነት፣ በስራ በተገለጠ የልብ ቅንነት፣ ከፖለቲካዊ አሻጥር በጸዳ መንገድ አንድ እንሁን ይላል የአማራ ፋኖ ብሔራዊ ኃይል በመግለጫው። የአማራ ሕዝብ የህልውና ትግል መነሻ መሰረቱ ስርዓታዊ መዋቅራዊ ግፍና ጭቆና የወለደው ሲሆን መዳረሻ ግቡ ደግሞ ሰብአዊና ማንነታዊ ህልውናውን ማረጋገጥ፣ ሂትለራዊ ግብሩ እንዳበደ ውሻ የአማራን ደም ቀለቡ ያደረገውን የብልጽግናውን ስርዓት በማስወገድ ሰው በሰውነቱ እንዲሁም በማንነቱ ጥቃት በደል ሳይደርስበት በእኩልነት፣ በነጻነት፣ በሰላም የሚኖርበትን ስርዓት ከሌሎች ባለሀገር ወንድሞቻችን ጋር ማስፈን ነው። የህልውና ትግላችን ጅማሮ በአማራነታችን መዋቅራዊ ሞት፣ ስርዓታዊ መፈናቀል፣ መንግስታዊ ዘር ማጥፋትና መሰል ድርጊቶች በተቀናጀ መንገድ ተፈጽሞብንና እየተፈጸመብን ስለሆነ ነው። ከህልውና ትግሉ ጅማሮ አንስቶ እስከ ዛሬ ድረስ ትግሉን በቀጥታም ሆነ በተዘዋዋሪ መንገድ እየተቀላቀሉ የሚገኙ አርበኞች በጎላ የሚናገሩት የህልውና ትግል መግፌ ነገረ መዳረሻ ግብም ከዚህ ውጭ አይደለም። አማራነት ረዘም ላለ ጊዜ የግፍ በተር፣ የጠላት ጡጫ፣ የጸረ አማራ ኃይሎች ማላገጫና መጫወቻ ሆኖ መመልከት የማያስቆጨው ጥቂት አማራ የማያብከነክነው ዋዘኛ አርበኛ መመልከት ደግሞ የህልውና ትግሉን የበለጠ መራር ያደርገዋል። እነዚህና መሰል ችግሮችን መጋራትና ማድረቅ የሚቻለው የተቀጣጠለውን ህዝባዊ አብዮት ከታች ወደ ላይ እያደግን በመጣንባቸው ስልተ መንገዶች ወደ አንድ አታጋይ ድርጅት ጥላ ስር በመሰብሰብ እንደሆነ ይታመናል። ትግሉን አንድ ቅርጽ፣ አንድ መዋቅር፣ አንድ ድርጅት፣ አንድ መርህ፣ የአሰራር መልክ ማስያዝ የህልውና ትግላችን የማሸነፊያ ቁልፍ መጨበጥን እንደሆነ ድርጅታችን አማራ ፋኖ ብሔራዊ ኃይል በጽኑ ያምናል። መሰረታዊ ሀቁ ይህ ከሆነ ታዲያ የፋኖ አደረጃጀቶች ለምን አንድ አልሆኑም? ድርጅታዊ አንድነትን ለመፍጠር ከሶስት ያላነሱ ጊዜያት ለምን እውን መሆን ተሳናቸው? የሚሉ አንኳር ጥያቄዎችን በልካቸው መፈተሽና ምላሽ መስጠትን ለህዝባችንና ለታጋዩ መተው ይሻላል። ከማንም በላይ ግን ለአንድነት እንቅፋት የሆኑ የአጀንዳ አስተሳሰቦችን በልካቸው ገርቶ ለህዝብ ጥቅም፣ ለድርጅታዊ ልዕልና፣ ለመርህና ለአሰራር፣ ለውል ዓላማና ግብ እስከ ሞት ድረስ ዋጋ መክፈልን ከመጠየቁም ባሻገር ለተቋም እኩል አካል መሆንን አስቦ መንቀሳቀሱ ፋይዳው ከፍ ያለ ነው። የአማራ ፋኖ ብሔራዊ ኃይል አፋብኃን እንደ ድርጅት ካቆምንበት ጊዜ አንስቶ በተቋማዊ አሰራር የተለያዩ አደረጃጀቶች ውስጥ የሚገኙ አርበኞቻችን በአንድነት ዙሪያ ተደጋጋሚ ውይይቶችን አድርጓል። በቀጣይም እንዲህ ያሉ ተቋማዊ የውስጥ ውይይቶች ተጠናክረው ይቀጥላሉ። ተቋማችን የአማራ ፋኖ ብሔራዊ ኃይል አፋብኃ በህልውና ትግሉ ውስጥ በሀቅ መሰረት ላይ የቆሙ፣ ከፖለቲካዊ ውስልትና የጸዱ፣ የህዝባችንን ህልውና የሚወስነው ትግላችን ላይ የማይደራደሩ አደረጃጀቶች ጋር በመርህና በተቋም አሰራር አንድ መሆን ምርጫ ሳይሆን ታሪካዊ ግዴታችን እንደሆነ ከልብ ያምናል። በመሆኑም የአማራ ፋኖ ብሔራዊ ኃይል አፋብኃ የህልውና ትግላችን የድል በር የሆነው ድርጅታዊ አንድነትን በተመለከተ ያለውን አቋም እንደሚከተለው ያቀርባል። አንደኛ፣ ትናንት አርበኛ ዘመነ ካሴ እንደ ግለሰብ ያቀረበውን የአንድነት ጥሪ በሀሳብ ደረጃ ተቋማችን አማራ ፋኖ ብሔራዊ ኃይል የሚደግፈውና ለተግባራዊነቱም የራሱን አዎንታዊ አስተዋጽኦ እንደሚወጣ እንገልጻለን። ነገር ግን የአማራ ፋኖ ብሔራዊ ኃይልን እንደ ድርጅት ከመሰረቱት ቀጠናዊ አደረጃጀቶች መካከል አንዱ የአማራ ፋኖ በጎጃም አፋጎ ሆኖ እያለ በድርጅት ምስረታ ሂደት ቀጥተኛ ተሳታፊ የነበሩት አርበኛ ዘመነ ካሴ፣ አርበኛ አስረስ ማረ እንዲሁም አርበኛ ዝናቡ ልንገረውን ጨምሮ የማዕከላዊ ኮማንድ አባል የነበሩ ሲሆን በድርጅታዊ ተከታታይ ውይይቶች ተሳትፎ እንዲያደርጉ በሁለት የተለያዩ ድርጅታዊ ደብዳቤዎች ጥሪ ቢደረግም አዎንታዊም አሉታዊ ምላሽ መስጠት ሳይችሉና ከመሰረቱ ድርጅት እንዴት ለምን እንደወጡ ያሉት ነገር የለም። በመሆኑም የተመሰረቱ ድርጅቶች ከፈረሱ አንድም ከከሰሙ በመርህና በአሰራር ሆኖ እያለ በህልውና ትግላችን ውስጥ እየተዋደቀ የሚገኘውን የአማራ ፋኖ በጎጃም አፋጎ ታጋይ ከመሰረተው የአንድነት ድርጅት በመርህ ገብቶ ያለ መርህ እንዲወጣ ከአንድነትም እንዲለይ እየተደረገ የአንድነት ጥሪ ከማድረግ ይልቅ ወደ መሰረቱት ተቋም ድርጅታዊ መርህ ጠብቆ መመለስ እንደሚገባ እናምናለን። ከዚህ ጋር በተያያዘ የአማራ ፋኖ ብሔራዊ ኃይል አፋብኃ የገጠሙትን ችግሮች በውስጣዊ ውይይት ለመፍታት ብዙ ርቀቶችን የተጓዘ ሲሆን በቀጣይም የድላችን በር ብቸኛው መንገድ አንድ መሆን ብቻ ስለሆነ የውስጥ ውይይቶችን ከቀጠናው አመራሮች ጋር አጠናክረን በመቀጠል አሉ የሚባሉ ችግሮች ካሉ መፍትሄ እናበጃለን። የአንድነቱ አካልም እንዲሆኑ ከልብ በመነጨ ቅንነት እንሰራለን። ሁለተኛ፣ የቀጠናዊ አደረጃጀት ከፍተኛ አመራሮች ከጭራ በቀጠነ የመንገድ ሰርጦች ለወራት አቆራርጠው ራሳቸውን ጭምር አደጋ ላይ ጥለው ረዥሙንና አድካሚውን ጉዞ ቋጭተው ቋራ ላይ የከተሙት አርበኞች ምንሸተው ምንሳልመው ቢባል መልሱ አንድና ግልጽ ነው። አንድነትን ሊሰሩ አታጋይ ድርጅት ሊያቆሙ የሚል ይሆናል። የየቀጠናው መሪዎች ቋራ ምድር ላይ አስቻይ በሆኑ ጉዳዮች መክረን የጋራ ድርጅታዊ የቃል ኪዳን ሰነድ ተፈራርመን በመርህ በአማራዊ ወንድማማችነት ሰራዊታችን ልናታግል የመከርነው፣ የዘከርነው፣ የገባነው ኪዳን ተራ ገዳይ እንዳልሆነ መግለጽ እንፈልጋለን። የቋራ ቃል ኪዳን ከጎናችን በጀግንነት ያጣናቸው ወንድሞቻችን የተሰውለትን ዓላማ ከግብ ማድረሻ ኪዳናችን ነው። የቋራ ቃል ኪዳን አንድ ሆነን ለመታገል ብቻ ሳይሆን አንድ ሆነን በአርበኝነት በጀግንነት ለመሞት የፈረምነው ኪዳን ነው። ይህ ኪዳን ለአማራነት በአማራዊ ጀግንነት ቁርጠኝነት ጭምር የተፈጸመ ቃል ኪዳን እንደሆነ ለኪዳናችንም በመታመን በድርጅታዊ ጥላ ስር ጸንተን ለመቆም ነው። አንድነት ያለአንዳች ጭና አምነውበት የገቡትን ቃል ኪዳን ሽሮ ድርጅትንም አፍርሶ አይከወንም። ይልቁንም ኪዳንን ጠብቆ ድርጅትን አጽንቶ የቀሩትን በአማራዊ ወንድምነት በድርጅታዊ አሰራር ውይይት አድርጎ የሚከወን እንጂ በብጣሽ ወረቀት ለሚዲያዎች የሚወረውሩት አጀንዳ አይደለም። ከምንም በላይ ቃል ኪዳን ማፍረስ፣ ከድርጅታዊ አንድነት ማፈንገጥ፣ በየቀጠናው አንድ አድርጉን እያለ በየቀኑ ሕይወቱን እየገበረ ያለውን ሰራዊታችን እንዲሁም ሕዝባችንን ከቁብ አለመቁጠር እንደሆነ መግለጽ እንወዳለን። ስለሆነም የህልውና ትግላችን አንድነት በልባችን የቋጠርነውን እኔነት በመግለጽ እንደሆነ ታምኖ ከትናንት እስከ ዛሬ እኔ ለዚህ አንድነት ያበረከትኩት አዎንታዊ ወይም አሉታዊ አስተዋጽኦ ምንድን ነው በሚል ራስን ደፍሮ ጨክኖ ከመጠየቅ ይጀምራል። በራሱ ላይ ደፋር፣ በራሱ ላይ ጨካኝ የሆነ ሰው ለሌላው ገር፣ ደግ፣ ሩሩህ ነው። አንድነት የአፍ ሳይሆን የልብ ገርነትን ይሻልና ራስንም ደፍሮ መጠየቅ እንልመድ። ሶስተኛ፣ የአማራውም የኢትዮጵያውያንም ብቻ ሳይሆን መላው ጥቁር መላው ዓለምን አንድነት መልኩ ማንን እንደሚመስል የተገነዘቡት አድዋ ላይ በተፈጸመው ዘላለማዊ ገድል ነው። ዳግማዊ አጼ ምኒልክ ተኳሹን፣ አራሹን፣ ቀዳሹን፣ መኳንንቱን፣ መሳፍንቱን፣ አረጋውያኑን፣ ወጣቱን በሙሉ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ አድርገው ያቆሙት የአንድነትን ጠቀሜታ ሰብከውት አይደለም። ይልቁንም ራሳቸው ከህዝብ የወል ፍላጎት ጋር በተግባር አንድ ሆነው እንጂ። የክተት አዋጁ የሰበሰበውን ህዝባቸውን በፊት አውራሪነት አንዱን ከፍ አንዱን ዝቅ ሳያደርጉና ሳያበላልጡ ሳያነጣጥሉ አንድ አድርገው መሩት። የሀገርንም የህዝብንም ፍቅር ሆነው ኑረው አሳዩት። ህዝቡም አንድ ሆነላቸው። በአርበኝነት አንድ ጠላት ላይ ለግማሽ ቀን የተባበረ ክንዳቸውን አሳረፉ። የጣሊያን ጦር ድል አደረጉ። ስለ አንድነት የሚሰነዘሩ ሀሳቦች ዳግማዊ አጼ ምኒልክም በማሰብና አንድ ሁኑ ሲባል አንድ እየሆኑም ጭምር ሊሆን እንደሚገባ መግለጽ እንወዳለን። አንድ መሆንነት የወል ፍላጎት ላይ መሰረት ከማድረግም ባሻገር ተቋማዊ አደረጃጀቶች ሲፈጠሩ የሚያልፍባቸውን ዑደታዊ ሂደቶችንና መርሆችን በመከተልና ባለመከተል የሚፈጠሩ ችግሮች የግለሰቦችን የተለጠጠ ፍላጎት ትግሉንም አንድ መሆንነትንም እየጎተተው መሆኑን በመገንዘብ ራስንም በመመልከትና በማስተካከል ሊሆን ይገባል። በመጨረሻም የህልውና ትግላችን የህዝባችን ህልውና መወሰኛ ስለሆነ አማራዊ ገርነትን፣ ውስጣዊ ቅንነትን፣ የልብ መሻትን በፖለቲካዊ ስትራቴጂ፣ በእውቀት፣ በእውነት፣ በወንድማዊና ጓዳዊ መስተጋብር አጋምዶ ከጎዳና ለጠላት የተከፈቱ አእምሮዎችን ጥርቅም አድርጎ ዘግቶ እኔነትን መግደል እንኳን ባይቻል ለወል ዓላማና ግብ ሲባል ራስን ገርቶ ለሚከወን አንድነት ድርጅታችን አፋባ ቁርጠኛ መሆኑን እየገለጽ ለተግባራዊነቱም ተቋማዊ አሰራሩን በሚፈቅድልን መርህ መሰረት ሌት ተቀን ለመድከም ዝግጁነታችን እንገልጻለን። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል አፋብኃ።